እንደምን አላችሁልን ውድ አድማጮቻችን፣ ግንቦት 16 ቀን ዕለተ አርብ 2016 ዓ.ም ላይ እንገኛለን። ዛሬም በርከት ያሉ ጉዳዮች እናነሳለን። ውድ አድማጮቻችን፣ እስከ ፕሮግራማችን ፍጻሜ ድረስ እና አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። በዛሬው ፕሮግራማችን በተለይም በርከት አድርገን ልናነሳ የምንችለው ወይም ደግሞ በመግቢያችን ላይ በርዕሳችን ላይ ለመመልከት እንደቻላችሁት ስለ ኤሪክ ቴንሃግና ምናልባት ኤሪክ ቴንሃግ የሚሰናበት ከሆነ በቀጣይ ማንቸስተር ዩናይትድ የትኛውን አሰልጣኝ ሊያመጣ ይችላል ስለሚሉ ጉዳዮች አንዳንድ ጠለቅ ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። በእርግጥ ከዚህ በፊት ስለ ኤሪክ ቴንሃግ የተለያዩ መረጃዎችን ሰርተናል ወይም የተለያዩ ፕሮግራሞችን ሰርተንበታል። አሁን ላይ ግን እጅጉን እየተቃረበ የመጣ ይመስላል። ምናልባት የመሰናበቻው ጊዜውና በርካቶች እያነሱ ነው የሚገኙት። ኤሪክ ቴንሃግ ከኤፍኤ ካፑ ጨዋታ በኋላ ክለቡን ለቆ ሊወጣ እንደሚችል በርካቶች ግምታቸውን እያስቀመጡ ነው የሚገኘውና የማንቸስተር ዩናይትድ እና የኤሪክ ቴንሃግ እህል ውሃ እንግዲህ በዚሁ የሚቋጭ ከሆነ በቀጣይ ዓመትስ ማንቸስተር ዩናይትድን የትኛው አሰልጣኝ ነው ሊያሰለጥነው የሚችለው? የትኛው አሰልጣኝስ ሊያመጡ ይችላሉ ኢኒዮሶች? በስፋት የምንመለከተው በዛሬ ፕሮግራማችን ላይ በስፋት የምናነሳቸው ጉዳዮች ናቸው። በቀጣይ ከሚመጡት አሰልጣኞች በተጨማሪ ግን አሁን ላይ አሰልጣኝ ኤሪክ ቴንሃግ ያሉበትን ሁኔታንም በስፋት ወደ እናንተ እናደርሳለን። አምናና ዘንድሮ እንግዲህ 2 ዓመታት ሆኗቸዋል። እንደውም ትላንትና ነው ሁለተኛ ዓመታቸውን የያዙት ለማንቸስተር ዩናይትድ። የትላንትና በትክክል የትላንትና 2 ዓመት ነው እንግዲህ ለማንቸስተር ዩናይትድ የፈረሙትና ወደ ማንቸስተር ዩናይትድ የመጡት May 23 2022 ላይ እንደነበረ እናስታውሳለን እና ትላንትና 2 ዓመት ሞልቷቸዋል። አሰልጣኝ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡና በእነዚህ 2 ዓመታት በማንቸስተር ዩናይትድ ቤት ምን አይነት ጉዳዮችን አሳዩን፣ የውድድር ዓመታቶቹን ነጣጥለን የምንመለከታቸው ይሆናል። ከዛ በተጨማሪ ደግሞ ቅድም እንደገለጽኩላችሁም ከዝውውሮች ጋር በተያያዘም የኤሪክ ቴንሃግ ሚና ምንድን ነበር የሚለውን ጉዳይንም እንዳሰሳለን። ቀጣይስ ደግሞ ኤሪክ ቴንሃግ የሚሰናበቱ ከሆነ ማንቸስተር ዩናይትድን ወደ ቀጣዩ ደረጃ ሊያሻግረው የሚችል አይነት አሰልጣኝ ማን ይሆናል? ኢኒዮሶችስ ማንን ለመምረጥ እየሞከሩ ነው የሚገኙት? ለምንስ ያኛውን አሰልጣኝ ለመምረጥ ሞከሩ? ከማንቸስተር ዩናይትድ ጋር ስማቸው የተያዙ አሰልጣኞች እነማን ናቸው? ያሉበት ደረጃስ ምንድን ነው የሚሆነው? ምናምን የሚለውን ጉዳይ እንግዲህ በስፋት እናነሳለን። ሰሞኑን እንግዲህ በርከት ያሉ ዘገባዎችን እንዳደመጣችሁ እርግጠኛ ነኝ። ማውሪዚዮ ፖቸቲኖ እንዲሁ ደግሞ ቶማስ ቱሄል በማንቸስተር ዩናይትድ ዝርዝር ውስጥ ያሉ ናቸው። እነ ሮቤርቶ ዴዘርቢ በርከት ያሉ አሰልጣኞች ስማቸው ይነሳል። የቀድሞ አሰልጣኛቸው ኬረን ማኬና እንዲሁ ከማንቸስተር ዩናይትድ ጋርም ስማቸው የሚነሱ አይነት አሰልጣኞች ናቸውና ማንቸስተር ዩናይትድ አሁን ላይ በትክክል እየተመለከተው የሚገኘው አሰልጣኝ የትኛው ነው? በትክክልስ ምንድን ነው የሚፈልገው ኢኒዮስ የሚለውን ጉዳይ በስፋት እናነሳለን። ቻናላችን አዲስ ነው። አዲስ ስፖርት ልዩ ይባላል ቻናላችን። አቅራቢያችሁ ደግሞ ፉአድ ባህሩ ነኝ። እስከ ፍጻሜው ድረስም አብራችሁኝ እንድትቆዩ ነው በአክብሮት የምጠይቃችሁ ውድ አድማጮቻችን። ስለዚህም እናንተም ሀሳቦቻችሁን ስጡበት። በተለይም ይህንን ፕሮግራም እያደመጣችሁ የምትገኙ የማንቸስተር ዩናይትድ ደጋፊዎች ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ ያላችሁ ሀሳብ ምንድን ነው? እንግዲህ አሁን ላይ ደጋፊው ብቻ ሳይሆን ክለቡም ለሁለት እንደተከፈለ ነው የሚታሰበው። 50-50 ነው። ኤሪክ ቴንሃግን እናሰናብት የሚሉ 50% ያክሉ ያንን ሀሳብ ይደግፉታል። በአንጻሩ ደግሞ ሌላኛው 50% ደግሞ ኤሪክ ቴንሃግ በቡድኑ መቀጠል አለበት፣ ቢያንስ ቢያንስ አንድ የውድድር ዓመት ሊሰጠው ይገባል የሚሉ አይነት ሀሳቦችን የሚያነሱ ደግሞ ሌሎች ጎራዎች አሉና የእናንተስ ሀሳብ ምንድን ነው? ከየትኛው ጎራ ናችሁ? ኤሪክ ቴንሃግ ተሰናብቶ ሌላ አሰልጣኝ መምጣት አለበት ከሚሉት ጎራ ናችሁ ወይስ ደግሞ ኤሪክ ቴንሃግ መሰናበት የለበትም፣ በቀጣይ የውድድር ዓመትም ጥሩ ጥሩ ተጫዋቾች ከመጡለት ማንቸስተር ዩናይትድን የተሻለ ደረጃ የማድረስ ከዚህ ካሁን ካለበት ደረጃ የማድረስ እድሎች ይኖሩታል ብላችሁ ታስባላችሁ? የእናንተን ጎራ ደግሞ ንገሩን። ግን ስትነግሩን ከምንድን ነው የሚባለው ይሄ ከወገንተኝነት ነፃ ሆናችሁ በትክክል ወይም ደግሞ በጨዋነት ሀሳቦቻችሁን እንድታጋሩን እንፈልጋለን። ውድ አድማጮቻችን፣ እኛም ገንቢ ገንቢ የምንላቸውን ሀሳቦች ደግሞ የእናንተንም ሀሳብ እየቀላቀልን ስማችሁን እየጠቀስንም ወደ ሌሎች ቤተሰቦቻችን የምናደርሰው ነውና እንግዲህ ሀሳቦቻችሁን አድርሱን፣ እንጨዋወት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ እጋብዛችኋለሁ። በእኛ በኩል ያሉ ምልከታዎችን ከኤሪክ ቴንሃግ ጋር የተያዙ ያለፉትን 2 ዓመታት፣ በቀጣይ ምን ሊፈጠር እንደሚችል፣ የኤፍኤ ካፑ ጨዋታ ወሳኝነት፣ የተለያዩ ተንታኞች የሰጧቸውን ሀሳቦች፣ በቀጣይ ማንቸስተር ዩናይትድ ማንን ሊተካ ይችላል የሚሉ ጉዳዮችን በስፋት እያነሳሳን ነው የምንቆየው። አብራችሁኝ ቆዩ።
ውድ አድማጮቻችን ተመልሰን መጥተናል። ከኤሪክ ቴንሃግ ጋር የተያዙ ጉዳዮችን እያነሳሳን ነው የምንገኘው። ኤሪክ ቴንሃግ እናነሳለን እንጂ ከማንቸስተር ዩናይትድ ቀጣይ ፕሮጀክቶች ጋር ነው በስፋት የዛሬውን ፕሮግራማችን የሚመለከተው። ኢኒዮሶች ወደ ቡድኑ ከመጡ በኋላ በርከት ያሉ መሻሻሎችን አሳይተዋል። በሌሎች ፕሮግራሞቻችን ላይም እነዚህን ጉዳዮች ጠቅሰናቸዋል። አስተዳደሩን ከመቀየር አንጻር እንዲሁ ደግሞ ግሌዘሮች እየነበሩ ማንቸስተር ዩናይትድ ቡድኑን እየተመለከቱት አይደለም፣ ተጫዋች አምጡ ሲባሉ ከፍተኛ ገንዘብን ከማውጣት ውጪ እንግዲህ ይሄን ያክል ቡድኑን deep በደንብ የማያውቁትም እንዲሁ ደግሞ የገንዘብ ለመሰብሰብ የተሰራ ተቋም ነው የሚሉ አይነት ሀሳቦች ይነሱ ነበርና ከዛ በኋላ ግን የተወሰነ ያክል percent ኡን 27 አካባቢ percent ኡን ለኢኒዮሶች ከሸጡ በኋላ እግር ኳሳዊ አስተዳደሮቹንም እነዚህ ኢኒዮሶች ተቆጣጥረውታልና እነ ሰር ጂም ራትክሊፍ። ከዛ በኋላ እሳቸው ከመጡ በኋላ ግን በርከት ያሉ ለውጦች እየተደረጉ ነው የሚገኙት። በ management ኡ ላይ ነበሩ የቀድሞ የማንቸስተር ዩናይትድ ሰራተኞች አብዛኞቹ ተለውጠዋል። የስራ ባህሉንም ለውጠውታል ማለት ይቻላል። ኦልድ ትራፎርድ ላይ እንዲሁ ያለውን ማለት ነው የ training ቦታ ላይም ያሉትን በርከት ያሉ ጉዳዮችን ለውጠዋል። ቤታቸው ሆነው ስራዎችን ሲሰሩ የነበሩ ግለሰቦችም ጭምር ወደ ቢሮ መጥተው ስራዎቻቸውን እንዲሰሩ ትኩረት ሰጥተውም ስራዎቻቸውን እንዲሰሩ እንዲከውኑ ነው እየተደረገ የሚገኘው። ኦልድትራፎርድ ስቴዲየምን የመቀየር እንዲሁ ደግሞ የማደስ ስራዎችንም እየጀመሩ እንደሆነ ይታወቃል። ኢኒዮሶች በርከት ያሉ ጉዳዮችን ከመጡ በኋላ እየሰሩ ነው። በ management ኡ ላይ በጣም ልምድ ያላቸው ተብለው ከሚጠቀሱ በእንግሊዝ እግር ኳስ ውስጥም ትልቅ ልምድን አካብተዋል ተብለው ከሚነሱ ሰዎች መካከል ከማንቸስተር ሲቲ ያመጡት ኦማር ቤራዳ አንደኛው ነው። ከኒውካስል ዩናይትድ ጋር ድርድር ናቸው ዳን አሽዋርዝን ለማምጣት። ጄሰን ዊልኮክስ፣ ሰር ዴቭ ብሬልስፎርድ እንዲሁ በማንቸስተር ዩናይትድ ውስጥ በተለይ ይሄ በ management ኡ በኩል ትልቅ ለውጦችን እያደረጉ ነው የሚገኙት። ከዚህ በኋላ ተጫዋቾች ሲመጡ እንዲሁ ብቻ አሰልጣኙ ስለሚፈልገው ብቻ የሚመጣ አይነት ተጫዋች እንደሌለ ነው አሁን ላይ እየተገለጸ የሚገኘው። በደንብ ስካውት ተደርገው፣ በደንብ እንግዲህ ተመርምረው፣ በደንብ ታይተው ለቡድኑ አጨዋወት ይሆናል ወይ የሚሉትን ጉዳዮች በስፋት ጥናት ተደርጎባቸው ከዚህ በኋላ ተጫዋቾች እንደሚመጡ ነው ዘገባዎች የሚጠቁሙትና በርከት ያሉ ስራዎች በማንቸስተር ዩናይትድ management እየተሰሩ ነው የሚገኙት። እንዲሁም አሰልጣኝ ኤሪክ ቴንሃግ በተለይ የውድድር ዓመቱ ሲጠናቀቅ በጄሰን ዊልኮክስ CV ያቸውና የሰሩት ስራ አጨዋወት style ኣቸው በደንብ ይመረመራል ወይም ደግሞ ለግምገማ ይቀርባል የሚሉ መረጃዎችም ከዚህ በፊት ሲወጡ ነበር። ከተጫዋቾች ጋርም የተያዘ በርከት ያሉ ጉዳዮች ሲነሱ ነበር። ከሶስት ተጫዋቾች ውጪ ሁሉም ጥያቄ ከቀረበላቸው ሊሸጡ የሚችሉ አይነት ተጫዋቾች እንደሆኑና ቡድኑን አፍርሶ የመገንባት ሀሳብ እንዳላቸው ሲነሳ ነበር በታዳጊ ተጫዋቾችና በርከት ያሉ ጉዳዮች ይነሳሉ ከማንቸስተር ዩናይትድ ጋር። ከዚህ ጋር በተያያዘ ማንቸስተር ዩናይትድ አሁን ላይ እንግዲህ ከድህረ ሰር አሌክሳንደር ቻፕማን ፈርጉሰን በኋላ ዘንድሮ እጅግ አስከፊ የውድድር ዓመትን ነው ያሳለፉት። በደረጃ ሰንጠረዥ በደረጃ ማለት ነው። በነጥብ እንኳን የተሻለ አስመዝግበዋል ከዳቪድ ሞይስ ቡድን የዘንድሮ የኤሪክ ቴንሃግ ቡድን። ነገር ግን በደረጃ ከድህረ ፈርጉሰን በኋላ ከተመለከተን ዝቅተኛውን ደረጃ ይዞ ያጠናቀቀው ዘንድሮ ነው። ማንቸስተር ዩናይትድ ስምንተኛ ደረጃን ይዞ ያጠናቀቀበት ዘንድሮ ከበርካታ የውድድር ዓመታት በኋላ በጣም ብዙ ጎሎችን አስተናግዶ በተለይም በፕሪሚየር ሊጉ ሪከርድ የሆነ ለማንቸስተር ዩናይትድ ጎሎችን አስተናግዶ የወጣበት የውድድር ዓመት ነው። በርከት ያሉ መጥፎ ሪከርዶች ተመዝግበዋል በዘንድሮ የውድድር ዓመት። እነዛን ለማንሳት አይደለም ዛሬ የመጣ ነው፣ ግን ያው ኤሪክ ቴንሃግን ካነሳነውና ማንቸስተር ዩናይትድን የዘንድሮ አቋሙን ከተመለከተን እነዚህንም ጉዳዮች ማነሳሳታችን አይቀሬ ናቸው በሚል ነው እንጂ ማንቸስተር ዩናይትድ ዘንድሮ በጣም ብዙ ያሻሻላቸው ለማንቸስተር ዩናይትድ፣ ለትልቁ ማንቸስተር ዩናይትድ ያለምናውቀው ለማንቸስተር ዩናይትድ የሚመጥኑ አይነት ቁጥሮችን አልተመለከትንም። ዘንድሮ በጣም መጥፎ ሪከርዶችን ያስመዘገበበት የውድድር ዓመት ነውና ያንን ከተመለከቱ በኋላ ነው በተለይም ኢኒዮሶች ከመጡ በኋላ አሰልጣኝ ኤሪክ ቴንሃግ ላይ በርካታ ጥያቄዎች መነሳት ጀምረዋል። በእርግጥ አሁንም ቢሆን ሙሉ ለሙሉ ወይም ደግሞ 100% 100% በሚሆን percent ወይም ደግሞ 100 እንኳን ባይሆን ከዛ ከ50ው ከፍ ያለ 60፣ 70፣ 80% ያክል የሄደ ኤሪክ ቴንሃግ ይውጣልን የሚሉ አይነት ተቃውሞዎችን እየሰማን አንገኝም። በእንግሊዝ ባህል ወይም በሌሎች ሀገራትን ባህል እንደምንመለከተው አንድ አሰልጣኝ ወይ ደግሞ አንድ የሆነ የቡድኑ የሆነ ሰው በቡድን ውስጥ እንዲሆን ካልተፈለገና ለቡድኑ ደግሞ ምንም አይነት ጥቅምን ይሰጣል ተብሎ የማይታሰብ ከሆነ እንግዲህ በቀጥታ ተቃውሞዎች ሲገጥሙት እንመለከታለን። ከዚህ በፊት ይህንን ነገር በስፋት ተመልክተነዋል። አሁን ለምሳሌ ኤሪክ ቴንሃግ out የሚሉ ነገሮችን እስካሁን አልተመለከትንም። ትልልቅ አሰልጣኞች ላይ እነዚህን ጉዳዮች ተመልክተን እናውቃለን። ነገር ግን አሁን ላይ ኤሪክ ቴንሃግ ላይ ገና ሁለተኛ ዓመቱን ነው ዘንድሮ ያጠናቀቀው። አምና ጥሩ የውድድር ዓመትን ማሳለፍ ችሏል።
በዋንጫዎች ረገድ ወይም ደግሞ በውጤቶች ረገድ ማለት እንችላለን አንድ ዋንጫን ነው ማምጣት የቻለው። በኤፍኤ ካፕ የፍጻሜ ተፋላሚ ነበር። ያንን እናስታውሳለን። ነገር ግን ደጋፊዎች ይሄን ያክል የወጣም ትችትን አላቀረቡበትም። አሰልጣኝ ኤሪክ ቴንሃግ ላይ እንዲወጣ የሚፈልጉ ሰዎች እንዳሉ ይታወቃል። በርከት ያሉ የማንቸስተር ዩናይትድ ደጋፊዎች ኤሪክ ቴንሃግ በቡድኑ አሁን ላይ ምንም አይነት ስራዎችን እየሰራ እንዳልሆነ፣ ከውጤቱ ባሻገር ደግሞ ወደፊት እንኳን ተስፋ አድርገው ሊጠብቁበት የሚችል አይነት ቡድን እየሰራ እንዳልሆነ፣ ይሄ ነው የሚባል አይነት እንግዲህ እንቅስቃሴን እያደረገ የሚገኝ አይነት ቡድን እንዳልሆነ እናውቃለን። የየርገን ክሎፕ ቡድን gegenpressing ን የሚጠቀም፣ ቡድኖችን ጫን ብሎ ፕረስ አድርጎ የሚነጥቅ አይነት ቡድን እንደሆነ እየተመለከትን እንገኛለን። ማንቸስተር ሲቲ ኳስን possess አድርጎ የሚጫወት፣ በጣም የማጥቃት እንቅስቃሴዎች የተጠኑ፣ እንግዲህ ተጫዋቾችን ወይም የተጋጣሚ ቡድን ተከላካዮችን አስከፍቶ ጎል በርከት አድርጎ የሚያስቆጥር ቡድን እንደሆነ እናውቃለን። እንዲሁ አርሰናልም ተመሳሳይ አይነት አጨዋወት አለው በሚኬል አርቴታ ስር። ሁሉም ቡድኖች ማለት ይቻላል የራሳቸው የሆነ የጨዋታ ፍልስፍና አላቸው። ሜዳ ላይ የሚያስመለክቱት በየጨዋታው የራሳቸውን የሆኑ ቅመሞች ጣል አድርገው ለጨዋታው የሚሆን አይነት ነገር ይዘው እንደሚቀርቡ እንደሚታወቀው ሁሉም፣ ነገር ግን በማንቸስተር ዩናይትድ በኩል ያንን ነገር እየተመለከቱ ነው አይደለም። በመጡበት አመት ላይ ፕረስ የሚያደርግ አንዳንዴ፣ ከዛ በኋላ ደግሞ በ counter ኳሱን ለተጋጣሚ ቡድን ለቆ በ counter የሚያጠቃ አይነት ቡድንን እየተመለከትን ነበር አንዳንድ ጨዋታዎች ላይ። ነገር ግን ሁሉንም ጨዋታዎች እንደዛ አድርጓል ማለት አይቻልም እና ማንቸስተር ዩናይትድ እና ኤሪክ ቴንሃግ ይሄ ነው አጨዋወታቸው ብለው ለመግለጽ የሚቸግር አይነት ቡድንን ነው እየተመለከትን የምንገኘውና ደጋፊው ግማሹ percent ደጋፊው ያንን ነገር መመልከት ስላልቻለ ነው በኤሪክ ቴንሃግ ተስፋ እንዲቆርጥ ያደረገው። እውነት ነው፣ ዘንድሮ ማንቸስተር ዩናይትድ በርካታ ጉዳቶች ገጥመውታል። ያንን ነገር እንዳያደርግ አግዶት ሊሆን ይችላል አሰልጣኝ ኤሪክ ቴንሃግ። ነገር ግን በነበሩት ተጫዋቾች እንኳን ያለውን የጨዋታ ፍልስፍና ይሄ ነው ተብሎ የሚጠቀስ አይነት የጨዋታ ፍልስፍና ሊያሳየን አልቻለም ነው የበርካቶች ጥያቄ። አሰልጣኝ ኤሪክ ቴንሃግ በአያክስ አምስተርዳም በነበሩበት ጊዜ እጅግ ድንቅ የውድድር ዓመታቶችን ሲያስመለክቱን እንደነበረ የምናስታውሰው ነው። በ low budget ወይም ደግሞ እንዲሁም ትልቅ ለተጫዋቾች ብዙ ገንዘቦችን የማያወጣ ቡድን፣ ነገር ግን የነበሩትን ታዳጊዎች ወይም ደግሞ ሌሎች ክለቦች ላይ የተመለከቷቸውን ጥሩ ተስፋ ያላቸውን ተጫዋቾች አምጥተው እንግዲህ የሰሩትን ቡድን የምናስታውሰው ነው። እነ አንቶኒን፣ ፍራንኪ ዲዮንግን እንግዲህ የዛ ቡድን ላይ የነበሩ ተጫዋቾች እንደነበሩ እናስታውሳለን። ሊሳንድሮ ማርቲኔዝም የዛ ቡድን አባል እንደነበረ እናስታውሳለን። ዶኒ ቫን ደ ቤክ በዛ ቡድን ውስጥ የነበረ ሌላኛው ተጫዋች ነው። በርከት ያሉ ተጫዋቾችን እነ ሰባስቲያን ሃለርም በዛ ቡድን ውስጥ ነበሩ። እነ ኔሬስ፣ እነ ሀኪም ዚያሽ በዛ ቡድን ውስጥ የነበሩ ተጫዋቾች ናቸው እና በአያክስ አምስተርዳም ትልቅ ስራን በተለይም በ low budget ምን አይነት ቡድን እንደገነቡና ምን አይነት አጨዋወትን እንደሚከተሉ በደንብ አሳይተውን ነበር በአያክስ አምስተርዳም። በማንቸስተር ዩናይትድ ሲመጡ ያ ነገር ተጠብቆ ነበር፣ ከዛም የተሻሻለ፣ ምክንያቱም በርከት ያሉ ተጫዋቾች አለ፣ ጥራት ያላቸው ተጫዋቾች አሉ በማንቸስተር ዩናይትድ ቤት ከአያክስ አምስተርዳም የተሻለ ማለት ነው እና እዛ ቡድን ላይ ደግሞ የራሶቻቸውን የሚፈልጓቸውን አይነት ተጫዋቾች ደግሞ ጨምረውበታል። በእርግጥ እሳቸው እንደ መከራከሪያነት የሚያቀርቡት የአያክስን አይነት ጨዋታን እንዳልጫወት ያደረገኝ የምፈልገው አይነት የአማካይ ስፍራ ተጫዋች ወይም ደግሞ ፍራንኪ ዲዮንግን ነበር በስፋት ለማምጣት ፍላጎት የነበራቸውና እንደዚህ አይነት ተጫዋች አልመጣልኝም። እኔ የፈለግኩት ተጫዋች ሌላ፣ የመጣልኝ ደግሞ ካርሎስ ካሴሚሮ ነው። Destroyer ነው፣ ኳስን ማጨናገፍ እንጂ የኔን አጨዋወት ፍልስፍና ሊከተል የሚችል አይነት ተጫዋች አይደለም ሲሉ ሀሳቦቻቸውን ይገልጹ ነበር። ደጋፊዎቻቸውም ይህንን ጉዳይ ያነሱ ነበር እና የፍራንኪ ዲዮንግን መምጣት በተደጋጋሚ በተለይም ከማንቸስተር ዩናይትድ በዝውውር ጉዳዮች ጋር ሲነሳ እንደነበር የምናስታውሰው ነው። ያ ምክንያትን ሲያቀርቡ እናስተውላለን ኤሪክ ቴንሃግ። ነገር ግን በማንቸስተር ዩናይትድ የተጠበቀውን ያክል አድርገዋል ለማለት ይከብዳል እና ቀጣይ ዓመት በርካቶች እድል እንዲሰጣቸው ፍላጎት አላቸው። አሰልጣኝ ኤሪክ ቴንሃግ በኢኒዮሶች ዘንድም አንድ ዓመት እንዲሰጣቸውና ያንንም ነገር ደግሞ እንዲያመጡ እድል ይሰጣቸዋል ብለው የሚያስቡ በርካታ ሰዎች አሉ። ነገር ግን ይህ ላይሆን የሚችልበት እድል አሁን ላይ እየጠበበ እየጠበበ ጊዜው በሄደ ቁጥር የኤሪክ ቴንሃግና የማንቸስተር ዩናይትድ ጉዳይ ወይም ደግሞ አብሮ የመቀጠልም ጉዳይ በጣም እየላላ እየላላ እየሄደ እየመጣ ነው እና አሁን አንድ ወሳኝ ምዕራፍ ላይ ደርሰናል። የኤፍኤ ካፕ የፍጻሜ ጨዋታ ነገ ምሽት ይደረጋል። ነገ 11 ሰዓት ላይ ነው የሚደረገው። ከማንቸስተር ሲቲ ጋር ነው። ከከተማ ተቀናቃኛቸው ከከባዱ ከሊጉ ሻምፒየን ማንቸስተር ሲቲ ጋር ነው ጨዋታውን የሚያደርጉትና ያ ጨዋታ ለኤሪክ ቴንሃግ እጅጉን ወሳኝ እንደሆነ በርካቶች ያነሳሉ። ያንን ጨዋታ ማሸነፍ መጠነኛ ከደጋፊዎቻቸው ወይም ደግሞ ኤሪክ ቴንሃግ ይሰናበቱ ከሚሉ ሰዎችም ምናልባት ድምጽ ሊያገኙ የሚችሉበት፣ እንዲቆዩም ደግሞ ብቻ ጥሩ አስተዋጽኦ ሊኖረው የሚችሉ አይነት ጨዋታ እንደሆነ ይታመናል። የነገው የኤፍኤ ካፕ የፍጻሜ ጨዋታ ማንቸስተር ዩናይትድ ወደ አውሮፓ ውድድሮች በአንዴ መመለስ የሚችልበት፣ አሁን ላይ በፕሪሚየር ሊጉ ስምንተኛ ደረጃን ይዞ በማጠናቀቁ በምንም አይነት የአውሮፓ ውድድሮች ላይ በቀጣይ ዓመት አንመለከተውም። በአውሮፓ ቻምፒየንስ ሊግ አይሳተፍም። ዩሮፓ ሊግ፣ ኮንፈረንስ ሊግ በፕሪሚየር ሊጉ ከተመለከትነው መሳተፍ አይችልም። ነገር ግን ኤፍኤ ካፑን ማሸነፍ ሁለት ነገር ይዞላቸው ይመጣል። አንደኛ ዋንጫ ማሳካት ነው። መጥፎ ለነበረው የማንቸስተር ዩናይትድ የውድድር ዓመት ዋንጫን ማሳካት የተሻለ እድልን ይዞ ይመጣል። ምናልባትም የተቺዎቻቸውንም አፍ ረጠብ ሊያደርግላቸው የሚችል አይነት ጉዳይ ይሆናል ተብሎ ይታሰባል። የነገውን የፍጻሜ ጨዋታ የኤፍኤ ካፑን ዋንጫ ማሸነፍ፣ ኤፍኤ ካፑን ዋንጫ ማሸነፍ ደግሞ ወደ አውሮፓ ውድድሮች ይመልሳቸዋል። ዩሮፓ ሊግ ላይ በቀጥታ ተሳታፊ እንደሆነ ያደርጋቸዋል እና ሁለት ትልቅ ነገሮችን ማሳካት የሚችሉበት ጨዋታ ነው። ይህንን ጨዋታ በትኩረት ይመለከቱታል ብዬ እጠብቃለሁ። ነገር ግን ተጋጣሚያቸው ደግሞ ማንቸስተር ሲቲ ነው። እጅግ ከባድ ተጋጣሚ እንደሆነ ይታወቃል። አሁን ላይ ዓለማችን ላይ ከሚገኙ ትልልቅ ክለቦች መካከል እንግዲህ ከመጀመሪያዎቹ ተርታ የሚሰለፍ አይነት ቡድን ነው። የፕሪሚየር ሊጉ ሻምፒየን ነው። በአውሮፓ ቻምፒየንስ ሊግ በሪያል ማድሪድ የተሰናበተው እንጂ በርካታ ርቀቶችን አልፈዋል። አምና የ treble አሸናፊ ነበር። አምና በኤፍኤ ካፑ ከማንቸስተር ዩናይትድ ጋር እንዲሁ ተገናኝቶ ነው ዋንጫውን መውሰድ የቻለው። ስለዚህ በርካታ ተንታኞች እንደሚገልጹት፣ ጄሚ ካራገር እንደውም አንድ ሀሳብን ሰጥቶ ነበር። የማንቸስተር ዩናይትድ ደጋፊዎችና እንዲሁ ደግሞ የማንቸስተር ዩናይትድ ስለ ማንቸስተር ዩናይትድ የሚቆረቆሩ ሰዎች የኤፍኤ ካፑን ጨዋታ እናሸንፋለን ብላችሁ በጭራሽ እንዳትጠብቁ የሚል አይነት ሀሳብ ሰጥቷል። እና እንግዲህ ማንቸስተር ሲቲ ምን አይነት ተጋጣሚ እንደሆነ ለመግለጽ የተጠቀመው ቃል ነው። እግር ኳስ ግን እግር ኳስ ነው በእርግጥ። ስለዚህም ማንቸስተር ዩናይትዶች ያ ጨዋታ ትንሽ ከበድ ሊል ይችላል። ከማንቸስተር ሲቲ ጋር የሚደረገው ጨዋታ ግን ለኤሪክ ቴንሃግና ለቡድኑ እጅጉን ወሳኙ እንደሆነ ይታመናል። ዋንጫን ይዘው የሚያጠናቀቁበት፣ ወደ አውሮፓ ውድድሮችም የሚመለሱበት አይነት ጨዋታ ይሆናል ተብሎ ነው የሚጠበቀውና የነገው ጨዋታ እጅጉን ወሳኝ እንደሚሆን ይታመናል በማንቸስተር ዩናይትድ በኩል። አምና እንግዲህ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ የመጀመሪያ ውድድር ዓመታቸው ነበረ። በአያክስ አምስተርዳም ያንን ድንቅ ቡድን ከሰሩ በኋላ በአውሮፓ ቻምፒየንስ ሊግ እጅግ ተፎካካሪ የነበረ ቡድን አስመልክተውናል። ያን እንግዲህ ተወዳጅ ነበር በበርካቶች ያ የኤሪክ ቴንሃግ አያክስ አምስተርዳም ትልልቆቹን ቡድኖች አሸንፎ ጭምር እነ ሪያል ማድሪድን ያሸነፈበት የውድድር ዓመት ነበር። ዩቬንቱስን እንዲሁ ያሸነፈበት የውድድር ዓመት ነበርና ለፍጻሜ ለማለፍ ከቶትንሃም ጋር ተገናኝቶ ነው ሽንፈት ገጥሞት፣ እሱንም በጣም በማይጠበቅ አይነት ሽንፈት ገጥሞት ነው ከውድድር ውጭ የሆነው። ባለቀ ሰዓት በሉካስ ሞራ ጎሎች፣ እንግዲህ ሉካስ ሞራ ነው በዛ ጨዋታ ላይ ሶስት ጎሎችን አስቆጥሮ እንደነበረ የምናስታውሰውና በዛ ጨዋታ በሉካስ ሞራ ሶስት ግቦች ተሸንፎ ከውድድር ወጣ እንጂ ያልተጠበቀ አይነት አወጣጥም ነው የወጣው። በመጨረሻዎቹ ሰዓታት ላይ የገቡበት የመጨረሻው ፊሽካ በሚጠበቅበት 96ኛው ደቂቃ ላይ ነው ሉካስ ሞራ ጎል አስቆጥሮ ቶተንሃም የማውሪዚዮ ፖቼቲኖ ቡድን የነበረው ያኔ ወደ አውሮፓ ቻምፒየንስ ሊግ ፍጻሜ ከሊቨርፑል ጋር ያለፈበት የውድድር ዓመት እንደነበር እናስታውሳለን። ዋንዳ ሜትሮፖሊታኖ አሬና ላይ አትሌቲኮ ማድሪድ ሜዳ ላይ ነበር የፍጻሜው ጨዋታ የተደረገውና ለዛ ጨዋታ ለፍጻሜ ለማለፍ እልህ አስጨራሽ ትግል 96ኛው ደቂቃ ፊሽካ እስኪነፋ ድረስም እልህ አስጨራሽ ትግሎችን አድርገው ነው እንግዲህ ከውድድሩ እንደተሰናበተ የምናስታውሰውና ቶትንሃም ሆትስፐርስ ነበር ያሸነፈውና ያንን ቡድን ካስመለከተን በኋላ ወደ ማንቸስተር ዩናይትድ ሲመጣ እጅግ ትልቅ ነገር ተጠብቆበት ነበር። ያኔም ወደ ማንቸስተር ዩናይትድ ሲመጣም እንዲሁ ሌላኛው ማንቸስተር ዩናይትድ ስሙ ሲያዝ የነበረው ደግሞ ማውሪዚዮ ፖቼቲኖ ማንቸስተር ለማምጣት ፍላጎት ከነበራቸው ሁለት አሰልጣኞች ከኤሪክ ቴንሃግና ከማውሪዚዮ ፖቼቲኖ ነበር ለማምጣት እቅዶች የነበሩት። በዚህም እንግዲህ ኤሪክ ቴንሃግን አመጡት ማንቸስተር ዩናይትዶች። በእርግጥ አሁን ላይ በእግር ኳስ ወይም ደግሞ ከእግር ኳስ ውጪም ባሉ እንግዲህ ስራዎች ልብ ብላችሁ ከተመለከታችሁ CV የሚባል ነገር አለ። አንድ መስሪያ ቤት ስትሄድ የኔ profile እንደዚህ እንደዚህ ነው ብለህ የምትገልጽበት ማለት ነው። እና ያኛው CV ለኤሪክ ቴንሃግ ይሄ ነው የሚባል አይነት ትልቅ ነገር ከኤርዲቪዜን ማሸነፍ ችለዋል። አያክስ አምስተርዳም ሌላ ጊዜ እንደሚያደርገው የደች ካፕን ማሸነፍ ችሏል። ነገር ግን ይሄ ነው የሚባል ትልቅ ነገርን ማሳካት አልቻለው። በአውሮፓ ቻምፒየንስ ሊግ ያ ተጓዘ ያልናችሁ የውድድር ዓመት ካደረገው ውጭ እንጂ ያን ያክል ትልቅ ስም ያለው CV የለውም አሰልጣኝ ኤሪክ ቴንሃግ። ነገር ግን አሁን ላይ ብዙ ክለቦች እየተመለከቱ የሚገኙት ነገር ከ CV ውጪ ከቡድኑ ጋር ይዋሃዳል ወይ፣ የቡድኑ አጨዋወትን ይለምደዋል ወይ፣ ከቡድኑ አጨዋወት ጋር የሚሄድ አይነት ፍልስፍና ወይም philosophy ያለው ወይ ብለው የሚያነሱት በርካታ ነገሮች አሉ።
ለምሳሌ በቅርቡ እንኳን ሊቨርፑል የሾመው አርኔ ስሎትን መመልከት በቂ ነው። ከዚህ በፊት ሊቨርፑሎች ኤሪክ ቴንሃግን፣ ይቅርታ፣ የርገን ክሎፕን እንደሚለቅ ከተረጋገጠ በኋላ በርካታ ጊዜ ስማቸው ሲነሳም የነበረው ከሩበን አሞሪም ጋር ነበር። የስፖርቲንግ ሊዝበኑ አሰልጣኝ ሩበን አሞሪም ዘንድሮ ድንቅ ስራዎችን ሰርቷል። በፖርቱጋል ሊግ ሻምፒየን ሆኗል። ስፖርቲንግ ሊዝበንን ከረጅም ዓመታት በኋላ ነው ሻምፒዮን ማድረግ የቻለውና ድንቅ ስራን ሰርቷል። ወጣት አሰልጣኝ ነው። ጥሩ ነገሮችን መስራት ችሏል በስፖርቲንግ ሊዝበን ሩበን አሞሪም እና እሱን ለማምጣት ነበር ፍላጎት የነበራቸው። ነገር ግን በትንሽ ነገሮች እንግዲህ ሳይታሰብ የፊታቸውን ከሩበን አሞሪም አነሱና አርኔ ስሎት ላይ ማድረግ ጀመሩና ያ ለምንድን ነው የሆነው? በፌኖርድ ሮተርዳም ዘንድሮ እንግዲህ በኤርዲቪዜ ሻምፒዮንስ የሆኑ ፌኖርድ ሮተርዳሞች አጨዋወታቸውን ለተመለከተ ከየርገን ክሎፕ ጋር አብዛኛው ተመሳሳይነት አጨዋወት አላቸው። አርኔ ስሎት በደች ሊግ እንግዲህ ሲጫወቱ፣ በኤርዲቪዜ ሲጫወቱ ከ gegenpressing ጋር ተመሳሳይነት ያለው፣ እንዲሁ እንግዲህ wing ኦቻቸውን ወደ መሀል አስጠግተው ወደ መሀል አስገብተው የመጫወት ከየርገን ክሎፕ ጋር በአብዛኛው ተመሳሳይ የሆነ አጨዋወት ፍልስፍና ነው ያላቸውና ያ ነገር ነው ሊቨርፑልን አርኔ ስሎትን እንዲያመጣ ያደረጋቸውና አሁን ላይ ከ CV በተጨማሪ የአጨዋወት style ወይም ደግሞ philosophy ከቡድኑ ጋር ይሄዳሉ የሚሉ ነገሮች ይነሳሉና በዛ ምክንያት ኤሪክ ቴንሃግን ወደ ማንቸስተር ዩናይትድ አመጡትና በመጣበት ዓመት ጥሩ የውድድር ዓመትን ማሳለፍ ችሏል። በአጨዋወት ረገድ ይሄ ነው የሚባል የሚታወቅ አይነት ቡድን መስራት ባይችልም ነገር ግን በመጣበት ዓመት ኤፍኤ ካፑን ማሸነፍ ችሏል። ከዛ በተጨማሪ፣ ይቅርታ ውድ አድማጮቻችን፣ ኤፍኤ ካፑን የፍጻሜ ተፋላሚ መሆን ችሏል። የካራባኦ ካፕ ሻምፒየን ነበር። የአውሮፓ ቻምፒየንስ ሊግ የሚያሳትፈውን ሶስተኛ ደረጃን ይዞ አጠናቋል። በመጀመሪያ ዓመቱ አመርቂ የሚባል የውድድር ዓመትን አሳለፈና ቀጣይ ዓመት ኤሪክ ቴንሃግ የሚፈልጉት አይነት ተጫዋች ሲመጣላቸው እንዲሁም የሚፈልጉት አይነት አጨዋወትን ይጫወታሉ ተብሎ ታሰበ። የሚፈልጓቸውን አይነት ተጫዋቾች ያመጡ፣ እነ አንድሬ ኦናናን አመጡ። አንቶኒ መጣ። እንዲህ በርከት ያሉ ተጫዋቾች ሊሳንድሮ ማርቲኔዝን ቡድናቸው ውስጥ ቀላቀሉ። እነዚህ የሚፈልጓቸውን አይነት ተጫዋቾች በተለይም ከራሳቸው ጋር ከቀድሞ ቡድናቸው ጋር አብረው የሰሩ ተጫዋቾችን ማምጣት ቻሉ። ዘንድሮ ሶፊያን አምራባትም እንደመጣ ይታወቃል። ሶፊያን አምራባት ከዚህ በፊት በዩትራክት በነበሩበት አሰልጣኝነት ዘመናቸው ላይ ይህንን ተጫዋች አሰልጥነውታል። በሞሮኮ እንግዲህ በዓለም ዋንጫ ላይ ያስመለከተው አቋም አሰልጣኝ ኤሪክ ቴንሃግ ይህንን ተጫዋች እንዲያመጡት አድርጓቸዋል እና በርከት ያሉ የቀድሞ ተጫዋቾቻቸውን አመጡ። ያልመጡላቸውም ተጫዋቾች አሉ። በእርግጥ ከቀድሞ ተጫዋቾቻቸው ጁሪየን ቲምበር እንዲመጣ ፍላጎት ነበራቸው። አርሰናልን ተቀላቅሏል። ከዛ በተጨማሪ ፍራንኪ ዲዮንግንም የማምጣት ፍላጎት ነበራቸው። ነገር ግን ተጫዋቹ ከባርሴሎና የመልቀቅ ፍላጎት አልነበረውም እና ወደ ማንቸስተር ዩናይትድ አልተዘዋወረም። በዛ ይልቅ ግን እነ ካርሎስ ካሴሚሮ የምናውቃቸው ትልልቅ ተጫዋቾች ስማቸው ከፍተኛ የሆነ ከሪያል ማድሪድ አመጡለት እሱን ተጫዋች። በመጀመሪያው ውድድር ዓመቱ ጥሩ እንቅስቃሴንም ማስመልከት ችሏል። ከዛ በኋላ ነው እንግዲህ አሰልጣኝ ኤሪክ ቴንሃግ እንግዲህ ሁለተኛ የውድድር ዓመታቸውን የጀመሩት። በሁለተኛ የውድድር ዓመታቸው ላይ ግን የተጠበቀውን ነገር ማምጣት አልቻሉም። በተለይም man management ኣቸው ላይ በተለይ ከጄደን ሳንቾ ጋር የፈጠሩትን ጉዳይ የምናስታውሰው ነው። በእርግጥ ኤሪክ ቴንሃግን የሚደግፉ በርካታ ሰዎች እንዳሉ ይታወቃል። በጄደን ሳንቾ ጉዳይ ተጫዋቹ የአቋም መውረድ ነበረበት። በክረምቱም እንግዲህ ወደ ሆላንድ አምርቶ በግሉ ልምምድ እንዲያደርግ አድርገውታል፣ ራሱን እንዲያሻሽል። ከዛም ከመጣ በኋላ መጀመሪያ ሰሞኖች ላይ ጥሩ እንቅስቃሴዎችን ማሳየት ቻለ። ነገር ግን ያ ነገር ሊሆንለት አልቻለም እና ከዛ በመቀጠል ግን የፈጠሩት ነገርን በርካቶቻችሁ የምታስታውሱት ነው ይመስለኛል። ከአርሰናል ጋር በነበረ ጨዋታ ላይ ከቡድን ስብስብ ውጭ ያደረጉትና በ press conference ላይ ከጨዋታው በኋላ ሲናገሩ በጥሩ ጥሩ አቋም ላይ ስላልሆነ ከቡድን ውስጥ ቀንሰነዋል የሚል አይነት ሀሳብ ነበር። እንዲሁ ተጫዋቹን ለሚዲያ የሚያጋልጥ አይነት ነገር ሀሳብ ነበር የሰጡትና ያንን ተችቶ social media ው ላይ ሀሳቡን ሰጥቶ ነበር። በዛ ምክንያት ከቡድኑ ጋር በርካታ ያሉ ጉዳዮች ተደርገውበታል። እንደውም በርካቶች ኢሰብአዊ ድርጊት ሁላ ተፈጽሞበታል ብለው ነው የሚያስቡት ከእግር ኳስ አንጻር እንጂ ተጫዋቹ ላይ የተፈጠረ ምንም አይነት ነገር የለም። በእርግጥ ከታዳጊ ተጫዋቾች ጋር ልምምድ እንዲሰራ ተደረገ። ከዛ በተጨማሪ ግን እዛ ታዳጊ ተጫዋቾች አብሮ ይጫወታል እንጂ መልበሻ ክፍሉን ግን አብሮ እንዳይጋራ ተደርጓል። ሻወር ሲወስዱ እነሱ ጨርሰው ከዛ በኋላ እሱ እንዲጠቀም፣ እንዲሁም ምግቦች ደግሞ takeaway እየተደረጉ እንዲሰጡት ምናምን አይነት ነገር ነበር የተደረገውና ያ በርካቶችን አላስደሰተም። ተጫዋቹም አሁን ላይ ወደ ቦሩሲያ ዶርትመንድ አመርቶ ጥሩ እንቅስቃሴዎችን እያስመለከተ መገኘቱ በርካቶች ጥያቄ እንዲያነሱ አድርጓቸዋል።
በማንቸስተር ዩናይትድ ያንን አቋሙን እንዴት ልንመለከተው አልቻልንም? በማንቸስተር ዩናይትድ ያለው environment ምንድን ነው የሚሉ አይነት ጥያቄ ምልክቶች ውስጥ እንዲከቱት አድርጓል። በተለይም አሰልጣኙን። ከዛ በተጨማሪ የክሪስቲያኖ ሮናልዶንም ጉዳይ በርካቶቻችሁ የምታስታውሱት ነውና ከኤሪክ ቴንሃግ የ man management ጋርም በተያያዘ እነዚህ ጉዳዮች ይነሳሉ። ከዛ በተጨማሪ ግን ኤሪክ ቴንሃግ በሁለተኛው የውድድር ዓመታቸው መጥፎ የሚባል የውድድር ዓመትን ነው ማሳለፍ የቻሉት። በርካታ መጥፎ ሪከርዶችን ሰብረዋል። ማንቸስተር ዩናይትድ ዘንድሮ እንግዲህ በርካታ ግቦች የተቆጠሩበት ቡድን ሆኗል። በራሱ ለራሱ ማለት ነው። Negative አንድ የግብ ዕዳን ይዞ ነው መጨረስ የቻለው። ስምንተኛ ደረጃን ይዞ ጨርሷል። ከአሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ በኋላ መጥፎ የውድድር ዓመት ሆኖ በደረጃ ሰንጠረዡ ላይ ስምንተኛ ሆኖ ሲያጠናቅቅ ከዛ በተጨማሪ 14 ሽንፈቶች በፕሪሚየር ሊጉ ገጥመውታል። እንደዚህ አይነት ሽንፈት ገጥሞት አያውቅም ማንቸስተር ዩናይትድ እና ከነዚህም ውጭ በርከት ያሉ ሌሎች ሪከርዶችንም ሰብሯል። በርካታ ሙከራዎች የሚደረግበት ቡድን ነው ማንቸስተር ዩናይትድ የነበረው። በአውሮፓ ቻምፒየንስ ሊግ ከምድቡ አራተኛ ሆኖ ጨርሷል። በርካታ ግቦች የተቆጠሩበት ቡድን ነበር። በጣም ብዙ በርካታ ቁጥራዊ መረጃዎች የማንቸስተር ዩናይትድ ሁለተኛ ዓመታቸው መጥፎ እንደነበር አስመልክቶናል እና በዛ ምክንያት የማንቸስተር ዩናይትድ እና እንዲሁም የኤሪክ ቴንሃግ የመቀጠል ጉዳይ ጥያቄ ምልክት ውስጥ እንዲገባ አድርጎት ቆይቷል እስካሁን ድረስ። ትላንትና አንድ መረጃን ተመለከትኩኝ። ዲማርዚዮ ይባላል፣ የጣሊያን ዘጋቢ ነው። ይህ ዘጋቢ ምን አለ? ኤሪክ ቴንሃግ ከኤፍኤ ካፑ ጨዋታ በኋላ እመኑኝ ይለቃል ሲል መረጃውን አጋራ። ዲማርዚዮ የተባለው እንግዲህ ታማኝ ከሚባሉ ሰዎች መካከል አንዱ ነው። እንደዚህ በሚዲያዎች ላይ መረጃዎችን በማውጣት ጣሊያናዊ እንደሆነ ይታወቃል። በጣሊያን ብዙ እንግዲህ የውስጥ አዋቂ መረጃዎች ከሚያገኙ ዘጋቢዎች መካከል አንደኛው ነው ዲማርዚዮ፣ በጣሊያን እግር ኳስ ውስጥ ማለት ነው። በእንግሊዝ እግር ኳስ ውስጥ ያን ያክል የውስጥ አዋቂ መረጃዎች ይደርሱታል ተብሎ አይጠበቅም እና ይሄኛው ጉዳይ ሌሎች እንኳን ቀረብ ያሉ ሰዎች ዘግበውት ቢሆን ኖሮ ተአማኒነት ይኖረው ነበር። ነገር ግን የጣሊያን ዘጋቢ ነው። በጣሊያን እግር ኳስ ውስጥ የሚዘገቡ ዘገባዎችን ቀድሞ በማውጣት ይታወቃል። ትክክለኛ መረጃዎችን በጣሊያን እግር ኳስ በማውጣት ይታወቃል ዲማርዚዮ። ነገር ግን በእንግሊዝ ላይ ያን ያክል ታማኝ ነው ተብሎ አይታሰብም። ለምሳሌ ቸልሲ ሲሰናበት ቀድሞ መረጃውን ያወጣው ማትላው የተባለው የቴሌግራፍ ዘጋቢ ነው እና በእንግሊዝ እግር ኳስ ውስጥ ታማኝ የሚባሉ መረጃዎች ከሚደርሱት ሰዎች መካከል አንደኛው ነው ማትላው። እንደዚህ አይነት ዘገባዎችን ቢያወጡ ኖሮ እነ ማትላው ተአማኒነት ይኖራቸው ነበር። ነገር ግን እነ ዲማርዚዮ በጣሊያን እግር ኳስ ውስጥ እንግዲህ በርከት ያሉ መረጃዎችን በማውጣት የሚታወቅ ሰው ነውና ከሱ ግን በተጨማሪ ግን ሪዮ ፈርዲናንድም ይህንን ሀሳብ አንስቷል። ኤሪክ ቴንሃግ የኤፍኤ ካፑን ዋንጫ አሸነፈም አላሸነፈም ከማንቸስተር ዩናይትድ ጋር እመኑኝ አይቀጥልም የሚል አይነት መረጃ ነው የወጣውና ይሄ ነገር ምን አይነት ጉዳዮችን እያስነሳ ነው የሚሉ ጉዳዮች እየተነሱ ነው። የኤፍኤ ካፑ ጨዋታ ለኤሪክ ቴንሃግ ምንም አይነት ለውጥ የለውም የሚሉ አይነት ሀሳቦችን ነው ሁለቱም ሰዎች እያነሱ የሚገኙት። ሪዮ ፈርዲናንድም ዲማርዚዮም ሁለቱም ማንቸስተር ዩናይትድ ኤፍኤ ካፑን አሸነፈም አላሸነፈም ከኤሪክ ቴንሃግ ጋር መለየቱ እርግጥ ነው የሚል አይነት ሀሳብ ነው ሁለቱ ያነሱትና እንግዲህ ከዛ በተጨማሪ ግን ፋብሪዚዮ ሮማኖ 50-50 ነው ሲል ገልጿል። በማንቸስተር ዩናይትድ ያለው ጉዳይ እስካሁን እልባት ያገኘ ወይም ውሳኔ የተደረሰበት ጉዳይ አይደለም። የመሰናበት እድላቸው 50% ነው፣ የመቆየት እድላቸው 50% ነው የሚል አይነት ሀሳብ እንግዲህ አጋርተዋል ሁለቱ ሰዎች። እንግዲህ አሁን ላይ ሌላኛው የሚነሳው ጥያቄ አሰልጣኝ ኤሪክ ቴንሃግ ቡድኑን ለቆ የሚወጣ ከሆነ በቀጣይ ማን ሊተካቸው ይችላል የሚል ጉዳይ ነው የሚነሳውና በርካታ አሰልጣኞች ገበያው ላይ አሉ። በርካታ ክለቦችም እንዲሁ ገበያው ላይ አሉ። የሚፈልጓቸው ገበያው ላይ ብቻ ስላሉ የሚነሱ አይነት አሰልጣኞች አሉ። ማንቸስተር ዩናይትድ ኤሪክ ቴንሃግን አሰናበተ እንበል። ካሰናበተ በኋላ ገበያው ላይ አሰልጣኝ ይፈልጋል እና ገበያው ላይ ደግሞ በጣም ብዙ የሚባሉ አሰልጣኞች ስላሉ ብቻ በርካታ ተንታኞች ከእነዚህ አሰልጣኞች ጋር ስማቸውን ማያያዛቸው አይቀሬ ነው። ማንቸስተር ዩናይትድ ብቻ አይደለም፣ በዚህ ሰዓት ቸልሲ፣ እንዲሁ ብራይተን ኤንድ ሆቭ አልቢዮንም እንዲሁ ባየር ሙኒክም አሰልጣኝ የሚፈልጉ አይነት ቡድኖች ናቸው እና እነዚህ ቡድኖች ቀጣይ አሰልጣኞቻቸው እነማን ነው የሚሆኑት ብለን ስንጠይቅ፣ በርካታ ዘገባዎችንም ስንዳስስ እነዚህ አሁን ከማንቸስተር ዩናይትድ ጋር የሚነሱ አሰልጣኞች ከነዛ ቡድኖች ጋርም መነሳታቸው አይቀርም። ምክንያቱም ገበያው ላይ ያሉ free የሚባሉ አይነት አሰልጣኞች ስለሆኑ ማለት ነውና ሁሉም መረጃዎች ትክክል ናቸው ማለት አይደለም። ቼልሲ ለምሳሌ ቶማስ ቱሄልን የማምጣት ፍላጎት አለው፣ ዦዜ ሞሪኒዮን የማምጣት ፍላጎት አለው የሚሉ አይነት ሀሳቦች ይነሳሉ። ነገር ግን አሁን ላይ ከቀድሞ እና አሰልጣኞቻቸው ጋር ድጋሚ መስራት ፍላጎት የላቸውም። ወጣት የሚባሉ አይነት አሰልጣኞችን የማምጣት ፍላጎት ነው ያለው የሚሉ መረጃዎች አሉ። ከቸልሲ ጋር ማውሪዚዮ ፖቸቲኖን ካሰናበቱ በኋላ ቸልሲ እንግዲህ ቶማስ ቱሄል አሁን ለምሳሌ ከቶድ ቦህሊ እንደመጡ የቼልሲ አሰልጣኝ የነበረው ቶማስ ቱሄል ነው እና ከቶድ ቦህሊ ጋር ሳይስማማ ነው ክለቡን ለቆ የወጣው። የአውሮፓ ቻምፒየንስ ሊግ አሸናፊ ነበር። እንዲሁ በፕሪሚየር ሊጉ መጠነኛ መቀዛቀዝ ገጠመው በቀጣዩ ዓመትና ቶድ ቦህሊ አሰናበቱት ቶማስ ቱሄል ጋር ሳይስማሙ ቀርተው እና ተመልሰው እንዴት ነው እዚህ ቡድን ሊመለሱ የሚችሉት? በርካቶች የሚያነሱት ጥያቄ ነው ከቼልሲ ጋር እና ነገር ግን ገበያው ላይ ስላሉ ብቻ ስማቸው መነሳቱ አልቀረም ቼልሲ ከቶማስ ቱሄል ጋር ማለት ነው። እና እንግዲህ አሁን ላይ የብራይተኑ አሰልጣኝ የነበረው ሮቤርቶ ዲዘርቢም ብራይተንን ለቋል ሳይጠበቅ። በእርግጥ በርከት ያሉ ቡድኖች ይፈልጉታል ሮቤርቶ ዲዘርቢን። በዩክሬን እያለም በሻክታር ዶኔትስክ የሰራው ስራ በርካቶች የሚያወድሱት ነው። እንዲሁም ሚካይሎ ሙድሪክን ያወጣበት መንገድ የሚደነቅ ነው እና ከዛ በኋላ ነበር ወደ እንግሊዝ እግር ኳስ መጥቶ ብራይተን ኤንድ ሆቭ አልቢዮንን አሰለጠነው። በርካታ ጥሩ ስራዎችን ሰርቷል በብራይተን ኤንድ ሆቭ አልቢዮን ቤት። ኦማር ቤራዳ የአሁኑ የማንቸስተር ዩናይትድ እንግዲህ CEO የምንላቸው ሰው እንግዲህ በማንቸስተር ሲቲ እያሉ ምናልባት ፔፕ ጋርዲዮላ የሚሰናበት ከሆነና ወይም ደግሞ የሚሰናበትም እንኳን ባይሆን ቡድኑን ከቡድኑ ጋር የሚለያይበት ጊዜ መምጣቱ አይቀርም እና ያኔ ሮቤርቶ ዲዘርቢን እጅግ አጥብቀው ማንቸስተር ሲቲን እንዲተካ የፔፕ ጋርዲዮላ አልጋ ወራሽ እንዲሆንም ፍላጎት ነበራቸው። አሁን በማንቸስተር ዩናይትድ ነው የሚገኙትና ምናልባት ይህንን አሰልጣኝ የማምጣት እድል ይኖራቸዋል ተብሎ ይጠበቃል። ጥሩ ስራን የሚሰራ አይነት አሰልጣኝ እንደሆነ ይታወቃል። በ low budget ምን አይነት ቡድኖችን ሲሰራ እንደነበር ተመልክተናል። ሻክታር ዶኔትስክ በቻምፒየንስ ሊጉ ጥሩ እንቅስቃሴን ሲያደርግ ተመልክተነዋል። ብራይተን ሆቭ አልቢዮንም በፕሪሚየር ሊጉ ጥሩ ስራዎችን ሲሰራ ተመልክተነዋል እና ሳይታሰብ ከብራይተን ሆቭ አልቢዮን ጋር ዘንድሮ እንደተለያየም እናስታውሳለን። ሰሞንኛ የወጡ መረጃዎች እንደሚያሳዩት ከሆነ አንድ ማንነቱ ያልታወቀ ክለብም ለብራይተን ሆቭ አልቢዮን 4.3 ሚሊዮን ፓውንድ አካባቢ ካሳ ከፍሏል ሮቤርቶ ዲዘርቢን ለመውሰድ የሚሉ አይነት መረጃዎች ወጥተዋል። ክለቡ እስካሁን በግልጽ የተገለጸ ነገር የለም። ነገር ግን ይሄ ጉዳይ እየተነሳ ነው የሚገኘውና የትኛው ቡድን እንደሆነ እስካሁን እርግጥ መሆን አይችልም። ባየር ሙኒክም ፍላጎት አለው። ነገር ግን ባየር ሙኒክ አሁን ላይ ከበርንሌው አሰልጣኝ ከነበረው ቪንሰንት ኮምፓኒ ጋር እጅጉን ተቃርቧል የሚሉ መረጃዎች እየወጡ ነበር ትላንትና አመሻሹን በነበሩ የስፖርት መረጃዎች። ነገር ግን ሮቤርቶ ዴዘርቢ በብራይተንም በባየር ሙኒክም የሚፈለግ ነው። በማንቸስተር ዩናይትድ ይፈለጋል። በቼልሲ የሚፈለግ አይነት አሰልጣኝ ነው። ሮቤርቶ ዴዘርቢ በዚህ ዝርዝር ውስጥ አለ። ቶማስ ቱሄል እንዲሁ የማንቸስተር ዩናይትድን ጥያቄ ሊቀበል የሚችል አይነት አሰልጣኝ እንደሆነ ይነሳል። በማንቸስተር ዩናይትድ ጥያቄ ከቀረበለት አይኑን ሳያሽ ሊመጣ የሚችልበት እድል አለው። በእንግሊዝ ያልጨረስኩት ስራ አለ ብሎ የሚያስብ አይነት አሰልጣኝ ነው። ማንቸስተር ዩናይትድን የመረከብ ደግሞ ትልቅ ፍላጎት አለው። ቶማስ ቱሄል ጥሩ CV ካላቸው ሰዎች መካከል አንደኛው ነው። በአውሮፓ ቻምፒየንስ ሊግ ትልቅ ልምድ አለው። በፓሪስ ሳን ዠርሜን ለፍጻሜ መድረሱን እናስታውሳለን። በቸልሲ ሻምፒዮን ሆኗል። ዘንድሮ እንግዲህ በባየር ሙኒክ አይሳካለት በሪያል ማድሪድ ተሸንፈው ይውጡ እንጂ ጥሩ ጉዞዎችን አድርገዋል። ቶማስ ቱሄል በቦሩሲያ ዶርትመንድ ማሰልጠን የቻለ ሰው ነው። ባየር ሙኒክን ዘንድሮ እያሰለጠነ ነው። ወደ ፈረንሳይ ሄዶ ፓሪስ ሰን ዠርሜንን አሰልጥኗል። ቸልሲ መጥቶ ደግሞ በፕሪሚየር ሊጉ ያሰለጠነ አሰልጣኝ ነው። ብዙ ልምድ ያለው አሰልጣኝ ነው። በቻምፒየንስ ሊግም በፕሪሚየር ሊግም እንዲሁ ልምዶች ያሉት አሰልጣኝ ነው እና ማንቸስተር ዩናይትድ ሰዎችም እነ እንግዲህ ባለቤቱን ጨምሮ እነ ሰር ጂም ራትክሊፍን ጨምሮ ከዚህ ሰው ጋር ንግግሮችን፣ ድርድሮችን አድርገዋል ተብሎ ነው እየታሰበ የሚገኘው። ሌላኛው ከዚህ ቡድን ጋር ስማቸው እየተያዘ የሚገኘው ኬራን መኬና ይባላሉ። 38 ዓመታቸው ላይ የሚገኙ አሰልጣኝ ናቸው። በበርካታ ክለቦች ይፈለጋሉ። አሁን ላይ ኢፕስዊች ታውንን እንግዲህ ሳይጠበቅ ከታችኛው ሊግ ወደ ዋናው ፕሪሚየር ሊግ ያሳደጉት አሰልጣኝ ናቸው። ኬረን መኬና ማለት የኢፕስዊች ታውን አሰልጣኝ ናቸው። ከልጅነቱ ጀምሮ የማንቸስተር ዩናይትድ ደጋፊ እንደሆነ ይገለጻል። ይህ ግለሰብ ኬረን መኬና መውደድ ብቻ አይደለም፣ ማንቸስተር ዩናይትድን መደገፍ ብቻ አይደለም፣ አገልግሏልም። ለ5 ዓመታት በምክትል አሰልጣኝነት አገልግሏል። የሆዜ ሞሪኒዮ እና የኦሌ ጉናር ሶልሻየር ምክትል አሰልጣኝ በመሆን ለ5 ዓመታት በኦልትራፎርድ መቆየት የቻለ አሰልጣኝ ነውና የኦልትራፎርድ ድባብን ጠንቅቀው ያውቃሉ ተብሎ ከሚጠበቁ አሰልጣኞች መካከል አንደኛው ነው። ኬረን መኬና እንዲሁ በማንቸስተር ዩናይትድ የሚፈለግ አይነት ወጣት አሰልጣኝ ነው። በእርግጥ ይሄን ነው የምንለው በፕሪሚየር ሊጉ ልምድ የለውም ከምክትል አሰልጣኝነት ውጪ። ነገር ግን የቡድኑን ባህል በትክክል ጠንቅቆ የሚያውቅ፣ መልበሻ ክፍሉን ጠንቅቆ የሚያውቅ አይነት አሰልጣኝ ነውና ዘንድሮ ደግሞ ኢፕስዊች ታውንን ከታችኛው ሊግ ወደ ላይ ማሳደጉ በጣም በብዙ ክለቦች እንዲፈለግ አድርጎታል ኬረን ማኬና። እሱም በእርግጥ አሁን ላይ መልቀቂያ ጊዜው እንደሆነ ያስባል። ምክንያቱም ቼልሲም አጥብቆ የሚፈልገው አይነት አሰልጣኝ ነው። ምናልባት ወደ ማንቸስተር ዩናይትድ መምጣት እንኳን የማይችል ከሆነ ቼልሲ መቀላቀሉ አይቀሬ ነው የሚሉ ዘገባዎች በስፋት ይወጣሉና ኬረን መኬና ወጣቱ አሰልጣኝ ምናልባት ቀጣዩ የማንቸስተር ዩናይትድ አሰልጣኝም የመሆን እድሉ አለው። ከእነዚህ አሰልጣኞች በተጨማሪ ግን በርከት ያሉ አሰልጣኞች ከማንቸስተር ዩናይትድ ጋር ስማቸው ሲያዝ የምናስታውሰው ነው። የእንግሊዝ ብሔራዊ ቡድን አሰልጣኝ የሆነው ጋሬት ሳውዝጌት ከማንቸስተር ዩናይትድ ጋር ሌላኛው ስሙ ሲያዝ የነበረ አሰልጣኝ ነው። በ staff ብዙ ድጋፍ አለው ይሉታል። የቅርብ ጓደኛቸው እንደሆነ ይነገራል። በተለይም የነ ጄሰን ዊልኮክስ የቅርብ ጓደኛቸው እንደሆነ ይነገራል። ጋሬት ሳውዝጌት እና በእንግሊዝ ፕሪሚየር ሊግ ነው በእንግሊዝ ብሔራዊ ቡድን እያሰለጠነ ይገኛል። ለዩሮ ውድድርም ዝግጁ እየሆነ እንደሆነ ይታወቃል። እና ከዚህ በፊት ጥያቄ ቀርቦለት ነበር የማንቸስተር ዩናይትድ አሰልጣኝ ከመሆን ጋር በተያያዘና በቁጣ ነበር ምላሹን የሰጠው። ይሄ ለአሰልጣኝ ኤሪክ ቴን ሃግ ክብር አለመስጠት ነው አይነት ሀሳቡን ሰጥቶ ነበር እና የሚነሱ ጉዳዮችን እሱ እንደማያውቃቸው ነው ሀሳቡን የሰጠው። ምንም አይነት ግንኙነትም ከማንቸስተር ዩናይትድ ጋር እንዳልፈጠረ ገልጿል። ነገር ግን በማንቸስተር ዩናይትድ ከሚፈለጉ ሰዎች መካከል አንዱ ነው ተብሎ ይታሰብ ነበር። ነገር ግን በደጋፊዎች ፍላጎት ያለው አይመስልም ጋሬት ሳውዝጌት። ይህንን አሰልጣኝ ማምጣት ማንቸስተር ዩናይትድ ደጋፊዎች የሚፈልጉት አይነት እንዳልሆነ ይታሰባል። በብራይተን ኤንድ ሆቭ አልቢዮን ሰርቷል። ከዛ በተጨማሪ በቼልሲ ጥሩ የውድድር ዓመትን ማሳለፍ አልቻለም። ግርሃም ፖተር ይህንንም አሰልጣኝ የማምጣት ፍላጎት አላቸው ይባላል። ማንቸስተር ዩናይትዶች ስማቸው ሲነሳ የነበሩት ናቸው። በእርግጥ ይሄ ነው ተብሎ top ላይ እንግዲህ የሚቀመጥ አይነት አሰልጣኝ አይደለም። ግርሃም ፖተርን እንግዲህ ምርጫ ውስጥ ካላችሁ ወደ ታችኛው ከሌሎች አሰልጣኞች ቶማስ ቱሄል፣ ሮቤርቶ ዴዘርቢ፣ ኬረን መኬና፣ ማውሪዚዮ ፖቼቲኖ የተሻለ እድል አላቸው ተብሎ የሚታሰቡ ናቸው ኤሪክ ቴንሃግ የሚለቁ ከሆነ ማንቸስተር ዩናይትድን ለመረከብ። ነገር ግን በዚህ ዝርዝር ውስጥ እነ ግርሃም ፖተር፣ የብሬንትፈርዱ ቶማስ ፍራንክ፣ የቀድሞው የሪያል ማድሪድ legend የሆነው ዚነዲን ዚዳን እንዲሁ ደግሞ ሩበን አሞሪምም በዚህ ዝርዝር ውስጥ አሉ። ሃንሲ ፍሊክ በዚህ ዝርዝር ውስጥ የተካተቱ ናቸው። ሃንሲ ፍሊክ ከባርሴሎና ጋርም ተስማምቷል የሚሉ መረጃዎች ይወጣሉ። በርከት ያሉ አሰልጣኞች አሁን ላይ በገበያው ላይ አሉና በቀጣይ ምናልባት ማንቸስተር ዩናይትድ ኤሪክ ቴንሃግን የሚያሰናብት ከሆነ በርከት ያሉ አሰልጣኞች በገበያው ላይ እንደመኖራቸው መጠን አሰልጣኝ ለማምጣት ይህን ያክል ይቸገራል ተብሎ አይታሰብም። ዋናው ነገር ከቡድኑ ጋር የትኛው የተሻለ ተግባብቶ ይሰራል ወይም ደግሞ የትኛው መልበሻ ክፍሉን መቆጣጠር ይችላል፣ የትኛው የተሻለ ለማንቸስተር ዩናይትድ አጨዋወት ቅርብ ነው የሚሉ ጉዳዮች በስፋት ይነሳሉ እንጂ ገበያው ላይ በርከት ያሉ አሰልጣኞች አሉ። በቀጣይ ማንቸስተር ዩናይትድ የኤሪክ ቴንሃግን ጉዳይ እንዴት ይይዘዋል? የነገው የኤፍኤ ካፕ ጨዋታ ውጤትስ ምን አይነት መልኮችን ይለውጣሉ? የሚሉ ጉዳዮች በስፋት ይነሳሉ። እኛም እንግዲህ ተከታትለን ሌሎች መረጃዎች ሲኖሩ ወደ እናንተ የምናደርሰው ነው የሚሆነው። ውድ አድማጮቻችን፣ እናንተ ሀሳብ አስተያየቶቻችሁን ስጡበት፣ comment box ላይ አጋሩን የእናንተን ሀሳብ። እኛ ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን እነዚህ ዳሰስልንላችሁም ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ቻናላችን አዲስ ነው፣ አዲስ ስፖርት ልዩ የዩቲዩብ ቻናል ይሰኛል። ስለዚህም ሀሳቦቻችሁን አጋሩን፣ ቪዲዮአችንን like አድርጉልን፣ subscribe ም እንድታደርጉን ነው በአክብሮት የምንጠይቃችሁ። ፉአድ ባህሩ አብሬያችሁ ቆየሁኝ። ስላደመጣችሁኝ ከልብ አመሰገንኳችሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።